ክብሩን ሁሉ ለእሱ እንሰጣለን። ሁላችንም እንቀመጣለን። እግዚአብሔር ይባርካችሁ። ጌታን እናመሰግናለን። የእግዚአብሔርን ቃል ደግሞ መነጋገራችንን እንቀጥላለን። ሁላችሁም እንደምታውቁት የዕብራውያንን መጽሐፍ እየተነጋገርን አለ። ላለፉት 19 ሳምንታቶች በዕብራውያን መጽሐፍ ላይ ስንነጋገር ቆይተናል። ባለፉት ጥቂት ሳምንታቶች ደግሞ የዕብራውያን መልእክት ጸሐፊ ስማቸውን ሳይጠቅስ ስለ ነቢያትም ብሎ የተናገራቸውን እግዚአብሔር በእጆቻቸው ታላላቅ ተአምርና ድንቅ በማድረግ ማዳንን ስላደረገላቸው ሰዎች ስነጋገር ላለፉት 2 ሳምንታቶች ቆይተናል። ዛሬ 20ኛው ሳምንት ትምህርታችን ደግሞ እንደዚህ በሚል ርዕስ ይሆናል። የተሻለውን ትንሣኤ ለማግኘት መትረፍን የናቁ በሚል፣ የተሻለውን ትንሣኤ ለማግኘት መትረፍን የናቁ በሚል ሐሳብ አብረን እናያለን። ጌታ የተመሰገነ ይሁን። ምናልባትም እነዚህ ትምህርቶች ወደኋላ ማየት ያልነበራችሁም ሰዎችም ካላችሁ Kingdom Community Church የ YouTube channel ላይ የ live ም ላይ አለ። እንደገና ደግሞ ትምህርቱን ለብቻ አውጥተን ደግሞ ያስቀመጥነው አለ። እነሱን እናንተም ሌሎችም ሰዎች እንዲካፈሉ፣ እንዲያዩ፣ እንዲሰሙ፣ በዚህም እንዲታነጹ አደራ እንድትሉ ማለት ፈልጋለሁ። የእግዚአብሔር አምላካችን ስም የተባረከ ይሁን። በዚህ ዛሬው ሳምንት ትምህርታችን የዕብራውያን መልእክት ጸሐፊ ከዚህ በፊት ጽፎላቸው ከተመለከትናቸው በተለየ መንገድ የተሻለውን ትንሣኤ ለማግኘት መትረፍን ስለናቁ የእምነት አባቶች፣ ለእነዚህም ጌታን ኢየሱስ ክርስቶስን እንደሆነ ካመኑ በኋላ በአይሁድ ከደረሰባቸው መከራና ስደት የተነሳ ወደ ሕግ መመለስ ለጀመሩ የጻፈላቸው መልእክት እናያለን። ባለፈው እንግዲህ ስንመለከት ምንድን ነው የሚያስፈራችሁ? አምላካችሁ የአንበሶችን አፍ የሚዘጋ ነው። አምላካችሁ የእሳትን ኃይል የሚያጠፋ ነው። አምላካችሁ ሙታንን በትንሣኤ የሚሰጥ ነው። አምላካችሁ ከሰይፍ ስለት የሚያስበልጥ ነው እያለ ከነገራቸው በኋላ አሁን ደግሞ ሌላውን ደግሞ ደርዝ ላሳያችሁ እፈልጋለሁ። አሁን የማሳያችሁ ደግሞ በጣም ነው የሚገርማችሁ። የተሻለውን ትንሣኤ ለማግኘት ብለው እግዚአብሔር ሆይ አትርፈን ብለው ሳይጸልዩ፣ ወደ እግዚአብሔር ሳይጮሁ፣ ነገር ግን የተሻለውን ትንሣኤ ለማግኘት ራሳቸውን አሳልፈው ስለሰጡ ደግሞ እነግራችኋለሁ። የእናንተ ስጋት እሱ ከሆነ፣ ይደርስብናል የምትሉት እሱ ከሆነ፣ እርሱም የተሻለ ትንሣኤ ያመጣል እያለ የሚናገራቸውን በዕብራውያን 11 ቁጥር 35 ላይ እንዲህ በማለት ይጽፍላቸዋል። ሌሎች ደግሞ የተሻለውን ትንሣኤ ለማግኘት ሲሉ መትረፍን ንቀው ለሞት ለሚዳርግ ስቃይ ራሳቸውን ሰጡ። ከዚህም ነፃ አልፈለጉም። በጣም የሚገርመኝ ክፍል፣ ብዙ ሰዎች ይህ ክፍል አይገባቸውም። እንደውም አንዳንድ ሰዎች ስለ እግዚአብሔር ኃይል፣ ስለ እግዚአብሔር ማዳን መናገር እምነት የቸገራቸው ሰዎች ይህንን ክፍል ምን ይላሉ? እንደዚህ ማለት ነው። ይህ ክፍል በደንብ ከሰማችሁት መትረፍን ስለናቁ፣ ከዚህ ነፃ መውጣት ስላልፈለጉ ሰዎች እንጂ እግዚአብሔር ሊያድናቸው ስላልፈለገ ወይም ደግሞ ለመዳን እምነት ስለሌላቸው ሰዎች አይደለም። No, no አሉ። እኛ ጌታ ሆይ ከዚህ እንድታድነን አንፈልግም። እኛ ይልቅ በዚህ መስዋዕት ሆነን ሰማዕት ሆነን በማለፋችን የተነሳ የተሻለ ትንሣኤ ማግኘት እንፈልጋለን ያሉ እንደሆነ የእግዚአብሔር ቃል ሲነግረን እንመለከታለን። ክብር ለጌታ ይሁን። አሜን።
አሜን።
እንደዚህም አለ። አዎ፣ መጽሐፍ ቅዱሳችን ይነግረናል። ምሳሌዎችንም አንስተን እናያለን። በመጀመሪያ ግን የተሻለው ትንሣኤ የሚባለው ምንድን ነው? ብዙ ጊዜ ብዙዎቻችን ስለ ሙታን ትንሣኤ ስናስብ የሙታን ትንሣኤ ሁሉ አንድ አይነት ይመስለናል። ብዙ ሰዎች እንደዚህ ይላሉ። ዛሬ እንዳሁን ሁሉ ጌታችን ኢየሱስ ክርስቶስ ሲገለጥ ወይም እኛ በምንሄድበት ጊዜ፣ ከዛም በኋላ የሙታን ትንሣኤ በሚሆንበት ጊዜ ሁላችንም አንድ አይነት የምንሆን ነው ይመስለን። እኔ በጌታ ልጅ ሳለሁ እንደዛ ነበር ይመስለኝ። በኋላ የእግዚአብሔርን ቃል እያጠናሁ ስመጣ ለካ እንደሱ አይደለም። እነዚህ አሁን ያነበብኳቸው ሰዎች የተሻለ ትንሣኤን ለማግኘት ካለ ከትንሣኤም የተያለ rank አለ ማለት ነው። እስቲ ሐዋርያ ጳውሎስ ይህን አስመልክቶ በአንደኛ ቆሮንቶስ 15 ላይ ከቁጥር 40 ጀምሮ በቆሮንቶስ ቤተ ክርስቲያን የነበሩ ትንሣኤ ሙታን የለም ለሚሉ ሰዎች ሌሎቹም ከጻፈው መልእክት እንመልከተው። እንደዚህ ይላል፣ እንዲሁም ሰማያዊ አካላት አሉ፣ ምድራዊ አካላትም አሉ። ነገር ግን የሰማያዊ አካላት ክብር አንድ ነው፣ የምድራዊ አካላት ክብር ሌላ ነው ይላቸዋል። እንደዚህ ነው የሚላቸው። የተለያየ ክብር አለ። የምድራዊ አካላት አለ፣ የሰማያዊ አካላት አለ። የምድራዊ አካላትና የሰማያዊ አካላት ክብር አንድ አይነት አይደለም። የሰማያዊ አካላት ክብር ከምድራዊ አካላት ክብር ይልቃል ይላል። ቁጥር 40 የፀሐይ ክብር አንድ ነው፣ የጨረቃ ደግሞ ክብር ደግሞ ሌላ ነው። ከዚህ በፊት ተነጋግረናል። ፀሐይና ጨረቃ እኩል ክብር የላቸውም። የፀሐይ ክብር ከጨረቃ ክብር እጅግ ይበልጣል። ታውቃላችሁ፣ ጨረቃ የፀሐይን ብርሃን ነው የምታንጸባርቀው፣ የራሷ የሆነ ብርሃን የላትም። ስለዚህ የፀሐይ ክብር አለ፣ የጨረቃ ክብር አለ። ኧረ እሱ ብቻ አይደለም፣ የከዋክብትም ክብር አለ ይላል። ኧረ እንደውም በዚህ አያቆምም። እንደውም ልንገራችሁ፣ አንዱ የኮከብ ክብር ከሌላው ኮከብ ክብር ይለያል። በሰማያት እንኳን ኮከቦች የተለያየ ክብርና የተለያየ rank አላቸው ይልና ቁጥር 42 ላይ የሙታንም ትንሣኤ እንደዚሁ ነው። ምን ማለት ነው? በሙታን ትንሣኤ ጊዜ ሁላችንም አንድ አይነት ክብር ያለው ሰማያዊ አካል አንለብስም። አንዳንዶች የተለየ magnificent የሆነ፣ በኋላ አንዳንድ ምሳሌዎች ነገር አሳያችኋለሁ፣ ያለ ክብር፣ ሌሎች ደግሞ ordinary የሆነ ሰማያዊ አካል ይለብሳሉ። ስለዚህ የተለያየ ክብር አለ። ስለዚህ የዕብራውያን መልእክት ሲጽፍላቸው ልንገራችሁ፣ የእሳትን ኃይል ያጠፉ፣ የአንበሳን አፍ የዘጉ፣ ከሰይፍ ስለት ያመለጡ፣ ከድካማቸው የበረቱ ሴቶች ሙታናቸውን በትንሣኤ የተቀበሉ ብቻ ሳይሆኑ ስለተሻለው ትንሣኤ ሕይወታቸውን ለሞት አሳልፎ የሰጡ አሉ። ክብር ለእግዚአብሔር ይሁን። እነሱ የተሻለ ትንሣኤ፣ የተሻለ አካል፣ የተሻለ ክብርን ይቀበላሉ እያለ ሲናገር እናያለን። ጌታ የተመሰገነ ይሁን። ለምን? መትረፍ ሲችሉ፣ መዳን ሲችሉ፣ ማምለጥ ሲችሉ no no አሉ። ስለ ክርስቶስ ሕይወታችን አሳልፈን መስጠት እንፈልጋለን ብለው እንደሰጡ የእግዚአብሔር ቃል ይናገራል። ብዙ አማኞች በትንሣኤ ያለው ክብር ካለመግባቱ የተነሳ አንዳንድ ሰዎች ምን ያስባሉ? እኔ በጌታን ከተቀበልኩ አለቀ። አላለቀም ወንድሞቼና እህቶቼ። አንድ ጊዜ ሐዋርያው ቪንሰንት እንደዚህ አለ። የሚገርመኝ ቃል ልንገራችሁ፣ ለዘለዓለም ባነሰ ክብር እንደመኖር ያህል የሚያሰቅቅ ነገር የለም አለ። ሲያስቡ አሁን ህይወት ውስን ነው፣ እድሜው ይለያል። 80 ብቻ አይደለም፣ 100፣ 120፣ 969 ሊሆን ይችላል። ነገር ግን ከዘላለም ጋር ሲነጻጸር peanut ነች። ስለ ዘላለም ስናስብ ዛሬ የምንኖረው ህይወት ወንድሞቼና እህቶቼ በትንሣኤ የምንቀበለውን ሰማያዊ አካል የሚወስነው ከሆነ ልናስብ ይገባል። ሐዋርያው ጳውሎስ በቆሮንቶስ ቤተ ክርስቲያን ለነበሩ ስጋውያን ሆኖ ለሚመላለሱ አማኞች እኛ በክርስቶስ ኢየሱስ አምነናል፣ ድነናል፣ ጌታ አድኖናል፣ እኛ ስራ አያስፈልገንም ለሚሉ ሰዎች በአንደኛ ቆሮንቶስ ምዕራፍ 3 ላይ በመጀመሪያ ምን አይነት status ውስጥ እንዳሉ እንዲህ በማለት ይጽፍላቸዋል። ወንድሞች ሆይ በክርስቶስ ገና ሕፃናት መሆናችሁ እንደ ስጋውያን እንጂ እንደ መንፈሳዊ ልናገራችሁ አልቻልኩም። ገና ስላልጠነከራችሁ ወተት እንጂ ጠንካራ ምግብ አልመገባችሁም። አሁንም ቢሆን ገና ናችሁ። አሁንም ስጋውያን ናችሁ። በመካከላችሁ ቅናትና ክርክር አሉ። ታዲያ ስጋዊ መሆናችሁ አይደለምን? ተግባራችሁስ እንደ ማንኛውም ሰው ተግባር መሆኑ አይደለምን? በማለት በመጀመሪያ ያሉበትን ቦታ ያሳያቸዋል። ስጋውያን ናቸው። እነሱ ምን አሰቡ? ስጋውያን ሆነው ቢኖሩ፣ አንዳንዶቹ ደግሞ መንፈሳዊ መሆናቸው መንፈሳዊነትን ለአንተ እንጂ በጌታ ዘንድ ምንም ዋጋ አያመጣም ብለው እንደሚያስቡ ስለተረዳ ቀጥሎ እንዲህ በማለት በዚህ በአንደኛ ቆሮንቶስ 3 ከ10 ጀምሮ እንደዚህ ይላቸዋል። እውነቱን ልንገራችሁ ይላቸዋል። ከእግዚአብሔር በሰጠኝ ጸጋ መጠን እንደ ብልህ ግንበኛ መሰረትን ጣልሁ። ማን ነው የጣለው? ክርስቶስን ነው በሕይወታቸው የጣለው። ሌላው በላዩ ላይ ይገነባል። ነገር ግን እያንዳንዱ እንደሚገነባ መጠንቀቅ አለበት። ምክንያቱም አንድ ጊዜ ከተመሰረተው በስተቀር ሌላ መሰረት መጣል የሚችል ማንም የለም። ይህም መሰረት ኢየሱስ ክርስቶስ ነው። በመጀመሪያ ስላቸው እኔ በእናንተ ሕይወት ውስጥ ወደ እናንተ መጥቼ ወንጌልን በሰበኩላችሁ ጊዜ በእያንዳንዳችሁ ሕይወት ውስጥ የክርስቶስን መሰረት ጥያለሁ። ነገር ግን እናንተ የመሰላችሁ ያ መሰረት ተጥሏልና ነገር ሁሉ አልቋል ብላችሁ ካሰባችሁ ተሳስታችኋል። በዛ ላይ የሚታነጸው ነገር matter ያደርጋል። እውነት ነው፣ ከእግዚአብሔር ጋር ታርቃችኋል። እውነት ነው፣ በሙታን ትንሣኤ ጊዜ ከሙታን ትነሳላችሁ። ነገር ግን እንዴት የሚለው ነገር እንዲገባችሁ ፈልጋለሁ ይላል። ቁጥር 12 ማንም በዚህ መሰረት ላይ በወርቅ ወይም በብር ወይም በከበረ ድንጋይ ወይም በእንጨት በሳር ወይም በአገዳ ቢያንጽ ስራው እንዴት ሆኖ ይታያል? ምክንያቱም ያ ቀን ወደ ብርሃን ያመጣዋል። በእሳት ስለሚገለጥ እሳቱ የእያንዳንዱን ሰው ስራ ምንነት ይፈትናል። ማንም የገነባው ስራ ቢጸናለት ሽልማቱን ይቀበላል። ስራው የተቃጠለበት ግን ሽልማት ይቀርበታል፣ እርሱ ግን ራሱ ይድናል። ይሁን እንጂ የሚድነው በእሳት ውስጥ በጭንቅ እንደሚያልፍ ሰው ነው። ይቀጥላል እንደዚህ ያላቸው፣ ይኸውላችሁ እኔ መሰረትን በእያንዳንዳችሁ ሕይወት ውስጥ ክርስቶስን ጥያለሁ። ነገር ግን እያንዳንዳችሁ እንደ ማህበርም ደግሞ ኃላፊነት አለባችሁ። ምንድን ነው ኃላፊነታችሁ? በዛ መሰረት ላይ ምን አይነት ሕይወት መገንባት እንዳለበት። ስለዚህ ነገር ሁለት አይነት ነገር አለ። በወርቅ በብርና በከበረ ድንጋይ የሚያንጹ አሉ። እነዚህ እሳቱን ማለፍ የሚችል ሕይወት አላቸው። በሌላ በኩል ደግሞ በእንጨት በሳርና በአገዳ ደግሞ የሚያንጹ አሉ። እነዚህ ደግሞ እሳቱ እንደውም የበለጠ የሚያቃጥለው የሚበላው ነገር ያገኛል። እነዚህ ሁለት ነገሮች ልንገራችሁ። ወርቅ ብርና የከበረ ድንጋይ እግዚአብሔር የሰራው እግዚአብሔር የፈጠረው የእግዚአብሔር የስራ ውጤት ነው። ክብር ለእግዚአብሔር ይሁን። በሌላ በኩል እንጨት፣ ሳርና አገዳ የሰው ልጅ በላቡ የሰራው ነው። በዚህ ስፍራ ሐዋርያው ጳውሎስ እየነገራችሁ ያለው እናንተ ይህን መሰረት ከተጣለ በኋላ አንዳንዶቻችሁ ከእግዚአብሔር በሆነ መንፈሳዊ አካል መንፈሳዊ ሕይወት በሕይወታችሁ እንዲገነባ ትፈቅዳላችሁ። እግዚአብሔር በጸጋው በመንፈሱ እግዚአብሔር በጥበቡ በሕይወታችሁ ክርስቶስን እንዲገልጥ ትፈቅዳላችሁ። ሌሎች ደግሞ በእንጨት በሳር በአገዳ በስጋዊ ሕይወት ትኖራላችሁ። ልንገራችሁ፣ በዛን ጊዜ እሳቱ ስለሚመጣ እሳቱ እምሽክ አድርጎ ሲበላ እንጨቱን፣ ሳሩን፣ አገዳውን፣ ወርቁን፣ ብሩን የከበረው ድንጋይ ታውቃላችሁ። ወርቅ ብርና የከበረ ድንጋይ እሳትን የመቋቋም ኃይል አለው። ወርቅ እንደውም የሚጸዳው በውስጡ ያሉት የማያስፈልጉ ነገሮች impurity፣ ወርቅ ያለው ነገር የሚቃጠለው በእሳት ነው። ብርም እንደዚህ ነው። የከበረ ድንጋይ ደግሞ እሳትን እንዲቋቋም አድርጎ የተሰራ ነው። ወንድሞቼና እህቶቼ በሙታን ትንሣኤ ጊዜ አንዳንዶች በእሳት አልፈው ተቃጥለው፣ አንዳንድ ጊዜ እሳት አደጋ ይደርስና ሰዎች ልብሳቸውን፣ ንብረታቸውን፣ ሁሉ ነገራቸው እንዲሁም አንዳንዶቹ የለበሱት ልብስ ሁሉ በእሳት ተያይዞ ሰዎች አጥፍተውላቸው እንደዚህ እያሉ እንደሚሆን እንደዚህ አይነት የሙታን ትንሣኤም አለ። ሌሎች ደግሞ በወርቅ በብር በከበረ ድንጋይ ባለ ክብር ይገለጣሉ እያለ ሐዋርያ ጳውሎስ ሲናገር እንመለከታለን። ስለዚህ የዕብራውያን መልእክት ጸሐፊ አንዳንዶች መትረፍን የናቁበት መትረፍ ስለማይፈልጉ ሳይሆን ከመትረፍ ይልቅ የሚያገኙት የተሻለ ትንሣኤ ስለበለጠባቸው ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ይህንን ለማስረዳት አንድ ምሳሌ ልጠቀም። በምድር ላይ አንዳንድ ሰዎች የተደላደለ ኑሮ፣ የተደላደለ ሕይወት ያላቸው አካላቸውን፣ ፊታቸውን ሁሉ አይታችሁ መናገር ትችላላችሁ። በሌላ በኩል በችግር በብዙ ነገር ውስጥ ያለፈ ሰው ደግሞ ፊቱን አይታችሁ የአካሉን መጎሳቀል፣ የሰውነቱ ምግብ ማጣት አይታችሁ ትለያላችሁ። ወንድሞቼ እና እህቶቼ እንደዚህ ሁሉ በሰማያዊ አካል እንደዚህ ነው። ወንድሞቼ እና እህቶቼ ከሙታን ትንሣኤ ጊዜ የሁላችንም አካል አንድ አይነት አይደለም። ለክርስቶስ ሕይወታችንን በሰጠነው ልክ የተለያየ ክብር አለው። ኮከብ ከኮከብ እንደሚበልጥ ሁሉ፣ የጨረቃ ክብር የፀሐይ ክብር እንደሚለይ ሁሉ እንደዚህ እንደሆነ ሁላችንም ልናስብ ያስፈልጋል። ጌታ የተመሰገነ ይሁን። ለዚህ አንድ ሰው ምሳሌ ልናገር። የዕብራውያን መልእክት ጸሐፊ በምዕራፍ 11 ላይ ስለ አቤል ይጠቅሳል። አቤል በጣም አጭር ዕድሜ ነው የኖረው።
ብዙም ነገር አይደለም። በተለይ ስለ አቤል ታሪክ በምታገኙበት ስፍራ ላይ ሰዎች ከ900 ዓመት በላይ በሚኖሩበት ዘመን አቤል አጭር ዘመን የኖረው፣ ነገር ግን አጭር ዘመን ይሁን እንጂ በዛን ጊዜ ግን የሚገርም ነገር አድርጎ ስለነበረ የዕብራውያን መጽሐፍ በምዕራፍ 11 ቁጥር 4 ላይ አቤል ከቃየል ይልቅ የበለጠ መስዋዕትን ለእግዚአብሔር በእምነት አቀረበ። እግዚአብሔርም ስለ ስጦታው በተናገረለት ጊዜ እርሱ በእምነት ጻድቅ እንደሆነ ተመሰከረለት። ቢሞትም እንኳን እስካሁን በእምነቱ ይናገራል። አጭር ዕድሜ ነገር ግን significant ያለው በወንድሞች እጅ ታልፎ የሰጠው ከንፈር የሚመጠጥለት አይደለም፣ የተሻለ ትንሣኤ የሚያገኝ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ሐዋርያው ጳውሎስ ሃሌሉያ የሙታን ትንሣኤ የለም ብለው ለሚያስቡ ሰዎች በአንደኛ ቆሮንቶስ 15 በጻፈበት ላይ ደግሞ ከቁጥር 30 ጀምሮ የሚገርም ነገር ይናገራል። የሙታን ትንሣኤ ከሌለማ እኛ ይላል፣ እንደዚህ ይላል፣ እኛስ ብንሆንስ ዘወትር ለአደጋ የምንጋለጠው ለምንድን ነው? የሙታን ትንሣኤ ባይኖር እኛ ለአደጋ በሚያጋልጥ አካባቢ ሊገሉን ሊያጠፉን በሚፈልጉ ሰዎች ዙሪያ የክርስቶስ ኢየሱስን ወንጌል ለመናገር የምንሄድ ይመስላችኋል? እንዳይመስላችሁ ወንድሞቼ ሆይ እኔ በየቀኑ እሞታለሁ። ይህም በጌታችን በክርስቶስ ኢየሱስ በእናንተ ባለኝ ትምክህት አረጋግጣለሁ። በኤፌሶን ከአራዊት ጋር የታገልኩት ለሰው አስተያየት ብቻ ከሆነ ትርፌ ምንድን ነው? ሙታን የማይነሱ ከሆነ ነገ ስለምንሞት እንብላ እንጠጣ እንደሚሉት መሆናችን ነው። አትሳቱ። መጥፎ ጓደኝነት መልካሙን ጸባይ ያበላሻል። ወደ ስነ ልቦናችሁ ተመለሱ፣ ኃጢአትን አትስሩ፣ እግዚአብሔር የማያውቁ አሉና ይህን የምላችሁ ላሳፍራችሁ ነው። በዚህ ስፍራ ላይ ሐዋርያ ጳውሎስ የሚላቸው እኛ በኤፌሶን እንደ አውሬ ከሆኑ ጨካኞች፣ ክፉ ሰዎች ጋር የታገልነው የጌታን የኢየሱስ ክርስቶስ ወንጌል ለመናገር መስዋዕት የሆነው የተሻለ ትንሣኤ እንዳለ ስለምናውቅ ትንሣኤ መኖር ሳይሆን የተሻለ ትንሣኤ ራሳችን ለአደጋ አሳልፈን የምንሰጠው በሚያስፈራ ነገሮች በምናልፍበት ጊዜ ሕይወታችን እንኳን ቢያልፍ ከጌታ ዘንድ የተሻለ ትንሣኤ እንደምናገኝ እያወቅን ነው እያለ ሲናገር እንመለከታለን። ወንድሞቼና እህቶቼ ክብር ለእግዚአብሔር ይሁን። የሙታን ትንሣኤ አንድ አይነት አይደለም። Rank አለው ይላል። ከሁሉ በፊት በመጀመሪያ ክርስቶስ ነው፣ ከዚያም ደግሞ በእሱ ያመኑት ነው እያለ የእግዚአብሔር ቃል ሲናገር እንመለከታለን። ጌታ የተመሰገነ ይሁን። የዕብራውያን መልእክት ጸሐፊ ስለእነዚህ የተሻለውን ትንሣኤ ለማግኘት ብለው መትረፍን የናቁት በምን አይነት መከራና እንዳለፉ እንዲህ በማለት የጻፈላቸው እናገኛለን። ዕብራውያን ምዕራፍ 11 ቁጥር 36 ላይ እንደዚህ ይላል፣ አንዳንዶች መዘባበቻ ሆኑ ተገረፉ ይላል። አንዳንዶች መዘባበቻ ሆኑ ተገረፉ ይላል። በሐዋርያት ሥራ ምዕራፍ 5 ላይ ይህንን ሐሳብ እናገኛለን። በሐዋርያት ሥራ ምዕራፍ 5 ቁጥር 40 እና 41 ላይ እንደዚህ ይላል። ጴጥሮስና ዮሐንስን ወስደው ያዟቸው፣ ሐዋርያትን ያዟቸው። ከዛ በኋላ ሲማከሩ ገማልያል የሚባል ሰው ምክር ሰጣቸው። ይህ እነሱ የሚናገሩት ነገር ከእግዚአብሔር ከሆነ ልታጠፉት አትችሉም፣ ከእግዚአብሔር ካልሆነ ግን ይጠፋል ብሎ ከዚህ በፊት መሲህ ነኝ ብለው ተነስተው 300 ሰው ተከትሏቸው ስለጠፉ ሰዎች ነገራቸው። ይህን ከሰሙ በኋላ ያደረጉትን እና ቁጥር 40 እና 41 ላይ እነሱ ምክሩን ተቀብለው ሐዋርያትን አስጠርተው አስገረፏቸው። ዳግመኛም በኢየሱስ ስም እንዳይናገሩ አዘው ለቀቋቸው። ጥሩ ነገር አለው። አስገረፏቸው። ግርፊያ ቀላል እንዳይመስላችሁ። አይሁድ ለ41 ሲቀር 39 ጊዜ የሚገርፏቸው በጣም ኃይለኛ ግርፋት ነው። ገረፏቸው። ከገረፏቸው በኋላ እግዚአብሔር ሆይ ያደረክብን አላሉ። ቁጥር 41 ላይ እንደዚህ ይላል፣ ሐዋርያትም ስለ ስሙ ውርደትን ለመቀበል በመብቃታቸው ደስ እያላቸው ከሸንጎ ወጥተው ሄዱ። ተገርፎ። አዎ፣ ለምን? የተሻለ ትንሣኤ እንደሚኖራቸው ያውቃሉ። ክብር ለእግዚአብሔር። መገረፍ አስደስቷቸው አይመስላችሁ። በመገረፍ የሚደሰቱ ሰዎች ሆነው እንዳይመስላችሁ። አይደለም፣ አይደለም። እነሱ የገባቸው ስለ ክርስቶስ ውርደትን በመቀበል የሚገኝ የተሻለ ትንሣኤ አለ። ሃሌሉያ! የተሻለ ትንሣኤ አለ። እግዚአብሔር የተመሰገነ ይሁን።
ቁጥር 36 ሁለተኛው ክፍል ላይ ደግሞ እንደዚህ ይላል፣ ሌሎች ደግሞ ታስረው ወደ ወህኒ ተጣሉ ይላል። ለእነዚህ ሰዎች የሚነግራቸው እናንተ ላይ የደረሰ ነገር በእናንተ ላይ ብቻ የደረሰ ከመሰላችሁ፣ ይህን ፍርሃት ፈርታችሁ፣ መገረፍን ፈርታችሁ፣ ወደ ወህኒ መጣልን ፈርታችሁ ከክርስቶስ ወደ ሕግም እየተመለሳችሁ እንደሆነ አያለው። ልንገራችሁ፣ የተሻለ ትንሣኤን ለመቀበል ብለው ፈቅደው የተገረፉ አሉ፣ ፈቅደው ወደ ወህኒ የተጣሉ አሉ ይላል። በሐዋርያት ሥራ መጽሐፍ ምዕራፍ 16 ላይ ጳውሎስና ሲላስ በፊልጵስዩስ ከተማ አንዲት የጥንቆላ መንፈስ ካለባት ሴት ውስጥ አጋንንትን ስላስወጡ ወስደው እስር ቤት ከቷቸው ይላል። ቁጥር 22 ጀምሮ ሐዋርያት ሥራ 16። ሕዝቡም ተባብረው በጳውሎስና በሲላስ ላይ ተነሱባቸው። ገዢዎቹም ልብሳቸውን ገፈው በበትር እንዲደበደቡ አዘዘ። ተገረፉ። ክፉኛ ከተደበደቡ በኋላ ወደ ወህኒ ቤት አስገቧቸው። የወህኒ ቤቱም ጠባቂ ተጠንቅቆ እንዲጠብቃቸው አዘዙት። ፈርተው ነው። ምክንያቱም እነዚህ ሰዎች አጋንንትን ስላወጡ የሚሰወሩ የሚጠፉ መሰላቸው። ለዚህ በጣም አጥብቆ እነርሱም ይህን የመሰለ ትእዛዝ ከተቀበለ በኋላ ወደ ወህኒ ውስጠኛ ክፍል አስገብቶ ሰውየውን ፈራ። እነዚህ ሰዎች ስውር ቢሉ ብሎ ፈራ። አጋንንትን ያወጡ ኃይል በእነሱ ሕይወት እንደሚገለጽ ስላሰበ ወደ ውስጠኛው ክፍል ወሰደና ይህም አልበቃውም። መጽሐፍ ቅዱስ ሲናገር በግንድ ጠረቃቸው ይላል። በግንድ መጠረቅ ማለት ምናልባት በስዕል ላይ አይታችሁ ከሆነ ግንዱ ለሁለት ይከፈልና እግራቸውን ብቻ የሚያሳልፍ ይደረግና እግራቸው ይገባና በብረትና በብረት ከዛ ይያዛል። መንቀሳቀስ ሁሉ አይችልም። ተገርፈዋል፣ ተደብድበዋል፣ ይህ ሁሉ ፈርተዋቸዋል፣ ጣሏቸው። ከዛ በኋላ እነዚህ ሰዎች ሁሉ ከደረሰባቸው በኋላ ምን ትጠብቃላችሁ? እግዚአብሔር ሆይ የለህም አረ አላሉ። መጽሐፍ ቅዱሳችን ቁጥር 25 ላይ እኩለ ሌሊት አካባቢ ጳውሎስና ሲላስ እየጸለዩና እየዘመሩ እግዚአብሔርን ሲያመሰግኑ ነበረ። ሌሎች እስረኞችም ያመሰግኑ ነበረ። እግዚአብሔር ሆይ ስለ ስምህ፣ ስለ ጌታ ስለ ኢየሱስ ስም ስለተካፈልነው መከራ እናመሰግንሃለን። በጣም የሚገርም እስረኞቹ ተገርሟል። ሰው ሁሉ የሚያዝንላቸው እስረኞች እነሱ ናቸው። ግርፊያ የደረሰባቸው፣ ብዙ ነገር የደረሰባቸው፣ እነሱ ግን እኩለ ሌሊት ላይ ሰው እንኳን የተገረፈ ሰው ያልተገረፈ ሰው እንኳን በሚተኛበት ጊዜ እነሱ ግን ነቅተው እግዚአብሔርን ያመሰግኑ። ለምን? የተሻለ ትንሣኤ እንዳለ ያውቁ ስለነበረ። እግዚአብሔር የተመሰገነ ይሁን። በምን ታውቃለህ ብትሉኝ ወንድሞቼና እህቶቼ ይህን እየዘመሩ እየጸለዩ ሳለ ቁጥር 26 ጀምሮ ድንገትም የወህኒ ቤት መሰረቱን የሚያናውጥ ታላቅ የመሬት መንቀጥቀጥ ሆነ። ወዲያው የወህኒ ቤቱ በሮች ተከፈቱ፣ የሁሉም እስራት ተፈታ። ያ እነሱን ይዞ የነበረ ጠርቆ የነበረ ግን ተለያየ። ታዲያ ብሎ አይሉም። No, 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 no፣ መትረፍን ንቀዋል። ክብር ለእግዚአብሔር ይሁን። የወህኒ ቤት ጠባቂ ከእንቅልፉ ነቅቶ የወህኒ ቤት በሮች ተከፍቶ ባየ ጊዜ እስረኞች ያመለጡ መስሎት ራሱን ለመግደል ሰይፍ ያዘ። ራሱን ቢገድል እኮ ሁሉም ሰው ሹልክ ብሎ ይወጣል። No, no, no፣ መትረፍን የናቁ ስለነበሩ ጳውሎስም ድምፁን ከፍ አድርጎ እኛ ሁላችን እዚህ አለን፣ በራስህ ላይ ክፉ አታድርግ ብሎ ጮኸ። መትረፍን የናቁ ሰዎች እንደዚህ ነው የሚመላለሱት። ክብር ለእግዚአብሔር ይሁን። መትረፍን አዎ ንቀው ለምን? የተሻለውን ትንሣኤ ለማግኘት። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ይቀጥላል የዕብራውያን መልእክት ጸሐፊ ቁጥር 37 እና 38 ላይ ደግሞ እንደዚህ ይላል፣ በድንጋይ ተወገሩ፣ በመጋዝ ለሁለት ተሰነጠቁ። ምናልባትም እያንዳንዱ በራሱ ብናየው በድንጋይ ተወገሩ፣ በመጋዝ ለሁለት ተሰነጠቁ፣ በሰይፍ ተወግተው ሞቱ፣ እየተጎሳቆሉ፣ እየተሰደዱ፣ እየተንገላቱ። እያንዳንዱ በዝርዝር ብናየው ይሻለናል። ቁጥር 37 ላይ በድንጋይ ተወገሩ ይለናል። በድንጋይ ተወገሩ ይላል። በሐዋርያት ሥራ ምዕራፍ 7 ላይ እስጢፋኖስ ኢየሱስ ክርስቶስ ነቢያት የተናገሩለት መሲህ እንደሆነ ለአለቆች እየተናገረ በነበረበት ጊዜ እንደተከናወነ ሉቃስ ይጽፍልን ቁጥር 57 እና 58። በዚያን ጊዜ በታላቅ ድምፅ እየጮሁ ጆሮአቸውን ደፍነው፣ ምክንያቱም የሚሰሙት የእግዚአብሔር ቃል በጆሮአቸው ሰንጥቆ ይገባ ስለነበር ጆሮአቸውን ደፍተው እሱ ወዳለበት እስጢፋኖስ ወዳለበት ሮጡ። ይህም ከከተማ ውጭ ጣሉት፣ በድንጋይ ይወግሩት ነበረ። ምክንያቱም በእሱ ሕይወት ውስጥ የሚወጣ የነበረው ብርሃን የተለየ ብርሃን ስለነበረ በቃ ላለመስማት ብለው በድንጋይ ወገሩት። እስጢፋኖስ ሁሉ ጊዜ ይገርመኛል። በኋላ ያዕቆብንም አነሳለሁ። አጭር ዕድሜ የኖሩት እስጢፋኖስ ከዲያቆንነት ማዕረግ ከፍ ሳይል ነገር ግን significant የሆነ ነገር አድርጎ አለፈ። ክብር ለእግዚአብሔር ይሁን። ሁሉ ጊዜ ስሙ ይነሳል። ሽማግሌ እንኳን ሆኖ አያውቅም። ዲያቆን ሆኖ ቤተ ክርስቲያን ዲያቆን አድርጋው ሳለ እሱ ግን በአስፈሪው የሆነውን የዛን የአይሁድን የሃይማኖት አለቆችን confront አድርጎ ክብር ለእግዚአብሔር ይሁን፣ ስለ ክርስቶስ መስዋዕት ሆኖ ሄደ። ወንድሞቼ፣ በሙታን ትንሣኤ ላይ የተሻለ ትንሣኤ አግኝተው ከምናያቸው ሰዎች አንዱ እስጢፋኖስ ነው። ክብር ለእግዚአብሔር ይሁን። ሰማዕት ሆኑ፣ ተወገሩ። ሌሎች ደግሞ በመጋዝ ተሰነጠቁ። በመጋዝ ስለመሰንጠቅ ስናስብ ሐዋርያ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 4 ላይ ትንሽ መግቢያ ልስጣችሁ። ጳውሎስ በአይሁድ ያቀረቡበትን ክስ ይግባኝ ስለጠየቀ ወደ ሮም እንደሄደ ሐዋርያት ሥራ መጽሐፍ ይጽፍልናል። የሐዋርያት ሥራ መጽሐፍ የሚያልቀው ወደ ሮም ከሄደ በኋላ ለ2 ዓመት ቤት ተከራይቶ ሲኖር እንደነበረ ጽፎልን ነው። ከዛ በኋላ ግን ስለሆነው ታሪክ የቤተክርስቲያን ታሪክ የጻፉ ሰዎች ሲጽፉ ይግባኙ ውድቅ ተደርጎ ቄሳር በመጋዝ ተሰንጥቆ እንዲሞት ወሰነበት። በመጋዝ ተሰንጥቆ እና ሁለተኛ ጢሞቴዎስን የሚጽፈው ይህ ውሳኔ በሕይወቱ ከተወሰነ በኋላ በመጋዝ እግዚአብሔር ሆይ አንተ የለህም እያለ ሲጮህ አትሰሙ። እንደዚህ ብሎ የተናገረ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 ላይ እኔ እንደ መጠጥ ቁርባን መስዋዕት ለመፍሰስ ተቃርቤያለሁ። ቄሳር አይሁድን ደስ ለማሰኘት ስለፈለገ ከዚህ በፊት ማንም ሰው ሞቶበት በማያውቀው ሁኔታ በመጋዝ ተሰንጥቆ እንዲሞት በተወሰነበት ጊዜ ንገራቸው አላቸው፣ ለእኔ ክብሬ ነው አላቸው። ለጌታ እንደ መጠጥ መስዋዕት ሆኜ፣ በብሉይ ኪዳን የመጠጥ መስዋዕት አለ። የጠቦት ብቻ ሳይሆን የመጠጥ መስዋዕት ይመጣና በእግዚአብሔር ፊት እንዲፈስ ይደረጋል። የመጠጥ መስዋዕት ምን ተዘጋጅቻለሁ፣ ተለይቼ የሚሄድበትን ጊዜ ቀርቧል። ሁለተኛ ጢሞቴዎስ ስታስቡ እኔ ሃይማኖት ጠብቄያለሁ፣ ሩጫዬን ጨርሻለሁ፣ የጽድቅ አክሊል። አንዳንድ ጊዜ በአንዳንድ ሰዎች መቃብር ላይ ይጻፋል። ዝም ብሎ በማንኛውም ሰው መቃብር ላይ የሚጻፍ እንዳይመስላችሁ። ይህ የሚጻፈው በእውነትም ሩጫቸውን ለጨረሱ ሰዎች ነው። ክብር ለእግዚአብሔር ይሁን። የተሻለ ትንሣኤ ስላለው ይህ በደረሰበት ጊዜ ጌታ ሆይ አድነኝ አትርፈኝ አላለም። እኔ የተሻለውን ትንሣኤ ማግኘት ስለምፈልግ በመጋዝ ተሰንጥቄ ለመሞት ዝግጁ ነኝ አለ። ጌታ የተመሰገነ ይሁን። ሃሌሉያ። ይቀጥላል። ሌላውን ደግሞ በሰይፍ ተወግተው ሞቱ ይላል። በሰይፍ ተወግተው ሞቱ ብለን ስንመለከት በሐዋርያት ሥራ 12 ላይ የሐዋርያው ዮሐንስ ወንድም የሆነው ያዕቆብን እናስታውሳለን። እንደዚህ ይላል። በዚያን ዘመን ንጉሥ ሄሮድስ አንዳንድን የቤተ ክርስቲያን አባላት እያሳደደ ያስጨንቅ ነበረ። የዮሐንስን ወንድምንም ያዕቆብ በሰይፍ አስገደለ። አይሁድንም ደስ እንዳሰኛቸው አውቆ ጴጥሮስንም በማግስቱ ሊያወጣ ፈልጎ ሳለ ይላል መጽሐፍ ቅዱስ ሲናገር በቤተክርስቲያን ጸሎት ይደረግ ነበር። ጴጥሮስም ያዕቆብም አብረው ነበር የተያዙት። ያዕቆብ ግን ምን አለ? ጌታ ሆይ እኔ የተሻለውን ትንሣኤ ማየት ስለምፈልግ ስላንተ በሰይፍ ለመሰየፍ ዝግጁ ነኝ አለ። የተሻለውን ትንሣኤ፣ ክብር ለእግዚአብሔር ይሁን። በእስጢፋኖስ ሁሉ በሙታን ትንሣኤ የተሻለ ትንሣኤ ከምናያቸው ሰዎች አንዱ ያዕቆብ። እኔ በጌታ ልጅ በነበርኩበት ጊዜ ያሳዝነኛል። ያዕቆብ እላለሁ። በጣም በቃ አንድ እንደው እግዚአብሔር ወይ እንደው no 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 ወንድሞቼ እናቶቼ፣ መትረፍን ናቀ። ቀላል እንዳይመስላችሁ መትረፍን መቃ no no መትረፍን ናቀ። እግዚአብሔር ጴጥሮስን በምን አይነት ተአምራት እንዳዳነው መልአኩን ልኮ አንቅቶ እንዳወጣው ታውቃላችሁ። ያዕቆብንም እንደዚህ ማትረፍ ይችል ነበረ። ያዕቆብ ግን እንደዚህ ያለ ይመስለኛል። ጌታ ሆይ እኔ ስለ አንተ መሰየፍ እፈልጋለሁ። ለምን? የተሻለ ትንሣኤ።
ዋችማን ኒ ስለዚህ ስለ ትንሣኤ በአንድ መጽሐፍ ሲጽፍ የጻፈውን ነገር ልንገራችሁ። ይህን ለመግለጽ የተጠቀመበት illustration ደስ ይላል። ከሁለተኛው ዓለም ጦርነት በኋላ እንግሊዝ በሁለተኛው ዓለም ጦርነት መስዋዕት የሆኑ ሰዎችን፣ ዋጋ የከፈሉ ሰዎችን ትልቅ celebration ነበር አሉ በለንደን ከተማ። እሱን በመጽሐፉ የሚጽፈው እና በዛን ጊዜ በጣም የሚገርማችሁ ጀግኖች ሆነው ተዋግተው ብዙ ነገር ያደረጉ ሰዎች ከፊት አልነበሩም ማለት ነው። በመጀመሪያ ከፊት የነበሩ ሰዎች እግራቸው፣ እጃቸው፣ ዓይናቸው የጠፉ ሰዎች ከፊት እንዲደረግ በዊልቸር በምናምን ተደረጉ። ከነሱ በፊት ግን በዛ በስቴዲየሙ ተሰባስቦ የነበረው ሰው በጸጥታ ለተወሰነ ደቂቃ ጦርነት፣ በሁለተኛ ዓለም ጦርነት እንግሊዝን ከጀርመን ወራሪ ኃይል ለማዳን ሕይወታቸውን ለሰጡ ሰዎች በጸጥታ የመጀመሪያው የፕሮግራሙ ጸጥታ ትልቅ ክብር የተሰጣቸው በዛ ስፍራ የሌሉ ነገር ግን ሕይወታቸውን አሳልፈው ለመስጠት የሰጡ ነበርና ያን ያነሳና እንደዚህ ይላል፣ በሙታን ትንሣኤም እንደዚህ ይኖራል። ወንድሞቼ ናቱ በመጀመሪያ ሙታን ትንሣኤ የተለየ ክብር የሚሰጣቸው ሕይወታቸውን ስለ ክርስቶስና ስለ ወንጌል አሳልፈው የሰጡ ሰዎች ናቸው። ክብር ለእግዚአብሔር ይሁን። ከዛ በኋላ ስለ ክርስቶስ ስለ ወንጌሉ የተገረፉ እጃቸው፣ ዓይናቸው እነሱ ይቀጥላሉ። ከዛ በኋላ ነው ሌሎቹ የሚመጡት። በሙታን ትንሣኤ ሰማዕታት የተለየ ስፍራ አላቸው። ክብር ለእግዚአብሔር ይሁን። እንቀጥል። ቁጥር 37 ለምዕራፍ 11 ዕብራውያን ላይ እየተሰደዱ እየተንገላቱ የበግና የፍየል ቆዳ ለብሰው ዞሩ ይላል። ይሄ ደግሞ የሚጠቅሳቸው በአንደኛ ጴጥሮስ ምዕራፍ 1 ቁጥር 1 ላይ ጴጥሮስም ያዕቆብም የጌታ ወንድም ያዕቆብም መልእክቶቻቸውን የሚጽፉ ሰዎች ስለ ክርስቶስ በኢየሱስ ክርስቶስ ነው ብለው በማመናቸው የተነሳ ወደ ተለያዩ የአሕዛብ ምድር ተበትነው ለነበሩ አይሁዶች ነው። ሲናነበው የኢየሱስ ክርስቶስ ሐዋርያ ጴጥሮስ በጳንጦስ፣ በገላትያ፣ በቀጰዶቅያ፣ በእስያ፣ በቢታንያ ተበትነው በመጻተኝነት ለሚኖሩ ለእግዚአብሔር ምርጦች አይሁዳውያን ሆነው ሳለ በይሁዳ ወይም ደግሞ በሰማርያ ወይም በገሊላ መኖር ሲችሉ፣ ነገር ግን ስለ ወንጌል ነገር ግን ስለ ክርስቶስ ሲሉ መኖሪያ ስፍራቸውን፣ ወገኖቻቸውን፣ ዘመዶቻቸውን ትተው በአሕዛብ ምድር አሁን በጠቀስኳቸው በጴንጦስ፣ በገላትያ፣ በቀጶድያ፣ በእስያ፣ በቢታንያ መኖር ሲችሉ ነገር ግን ኢየሱስ ክርስቶስ ነው፣ ኢየሱስ ነቢያት የተናገሩት መሲህ ነው በማለታቸው ስለተሰደዱ ሰዎች ሲናገር እናገኛለን። ያዕቆብም ከደረሰባቸው መከራ የተነሳ ቁጣ በውስጣ በሕይወታቸው እንዳያድግ ሲመክራቸው እናያለን። ንብረታቸው ተወስዶ፣ ብዙ ነገር ተወስዶ፣ ልብሳቸው ተወስዶ የኖሩ ሰዎች ናቸው። እነዚህ ሰዎች ወንድሞቼና እህቶቼ መትረፍን የናቁ ናቸው። ክብር ለእግዚአብሔር ይሁን። እነሱ የተሻለ ትንሣኤን ስለመረጡ ነው። ሃሌሉያ። ይቀጥልና ቁጥር 38 ዕብራውያን ምዕራፍ 11 ላይ ዓለም ለእነርሱ አልተገባቸውምና በየበረሃው፣ በየተራራው፣ በየዋሻው፣ በየጉድጓዱ ተንከራተቱ። ማርቆስ ስለ መጥምቁ ዮሐንስ ሲናገር ታውቃላችሁ በአይሁድ ከደረሰበት ነገር የተነሳ ነውና ማርቆስ ምዕራፍ 1 ቁጥር 1 ጀምሮ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ በነቢዩ ኢሳይያስ እንዲህ ተብሎ ተጽፏል። እነሆ መንገድን የሚያዘጋጅ መልእክተኛዬን በፊትህ እልካለሁ፣ የጌታን መንገድ አዘጋጁ፣ ጥርጊያንም አስተካክሉ እያለ በበረሃ የሚጮህ ድምፅ። ስለዚህ መጥምቁ ዮሐንስ በበረሃ እያጠመቀ ለኃጢአት ስርየት የንስሐ ጥምቀት እየሰበከ መጣ። በየበረሃ መጥምቁ ዮሐንስ አገልግሎት በየበረሃ የሆነበት ምክንያት አለ ምክንያት እንዳይመስላችሁ። ያኛው የነበረው የሃይማኖታዊ ስርዓት መሲሁን ለመቀበል ዝግጁ ስላልነበረ ስለ ክርስቶስ እንደዚህ ልትቀበል ይናገራል። በአንደኛ ነገሥት ምዕራፍ 19 ደግሞ ስለ ኤልያስ እንዲህ የሚል ቃል ተጽፎ እናገኛለን። ባለፈው ጊዜ ከድካማቸው በረቱ ብለን ስናገር ያየነውን ክፍል ዛሬም ልናየው እፈልጋለሁ። እንደዚህ ይላል። ኤልዛቤል የአስታሮትን ነቢያቶች ኤልያስ እንዳስገደለ በሰማች ጊዜ ልትገድለው በዛተች ጊዜ ኤልያስ ፈርቶ እንደሸሸ ታውቃላችሁ።
ሸሽቶ መጽሐፍ ቅዱሳችን በዋሻ እንዳደረ እንደዚህ ይላል። አንደኛ ነገሥት 19 የእግዚአብሔር መልአክ እንደገና መጥቶ ነካ አደረገው። ሩቅ ስለምትሄድ ተነሳና ብላ አለው። ለዚህም ተነስታ በላ፣ ጠጣ። በምግብ ብርታት አግኝቶ ወደ እግዚአብሔር ተራራ ወደ ኮሬብ እስኪደርስ ድረስ 40 ቀንና 40 ሌሊት ተጓዘ። በዚያችም ወደ አንዲት ዋሻ ገብቶ አደረ። በዋሻ መኖር ተገደደ። ለምን? ዓለም አልተገባቸውምና። ምን አስበው የሚሻለውን ትንሣኤ። ኤልያስ እንደዚህ ድረስ ሕይወቱን ለእግዚአብሔር ሐሳብና ፈቃድ ስለሰጠ እግዚአብሔር ሆይ እኔ ከአባቶች አልበልጥምና ውሰደኝ እንኳን ቢል እግዚአብሔር አልወስድህም አለውና ሁላችሁም ታውቁት በእሳት ሰረገላ ሞትን ሳያይ ወደ እግዚአብሔር እንደሄደ እናውቃለን። ክብር ለእግዚአብሔር ይሁን። የዕብራውያን መልእክት ጸሐፊ ለእነዚህ አይሁድ በጌታ በኢየሱስ ላይ እምነታቸውን በማድረግ ተአምራታዊ ሁኔታ ከመትረፍ ብቻ ሳይሆን የተሻለውን ትንሣኤ ለማግኘት መትረፍን በመናቅ እምነታቸውን የገለጡን የእምነት አባቶች በእምነት ሊመስሏቸው እንደሚገባ ሲያሳስባቸው እንመለከታለን። ወንድሞቼና እህቶቼ የአንበሳን አፍ የዘጉ፣ የእሳትን ኃይል ያጠፉ፣ ከድካማቸው የበረቱ፣ ሴቶች ደግሞ ሙታና ከሰይፍ ስለት ያመለጡ፣ በጦርነት ኃይለኞች የሆኑ፣ የባዕዳን ወታደር ያባረሩ፣ ሴቶች ሙታናቸውን ያዝ ብቻ ሳይሆን ደግሞ የተሻለውን ትንሣኤ ለማግኘት ራስንም መስጠት የሚባል ነገር እንዳለ የእግዚአብሔር ቃል ይናገራል። ወንድሞቼና እህቶቼ እግዚአብሔር ከእሳት ያድናል። እግዚአብሔር የአንበሶችን አፍ ይዘጋል። እግዚአብሔር ከድካም ያበረታል። እግዚአብሔር በጦርነት ኃይለኞች ያደርገናል። እግዚአብሔር ከሰይፍ ስለት ያስመልጠናል። ነገር ግን ደግሞ የተሻለውን ትንሣኤ ለማግኘት ደግሞ እንደ ያዕቆብ በሰይፍም ደግሞ ታልፎ መሰጠት አለ። የተሻለውን ትንሣኤ ለማግኘት እንደ ጳውሎስና እንደ ሲላስ ተደብድቦ በወህኒ መጣልም አለ። መትረፍን ንቀው። እኔ በጣም የሚገርመኝ እሱ ነው። ማመን አቅቷቸው እንዳይመስል መትረፍን ናቁት። እነሱ ከሚካፈሉት ትንሣኤ አንጻር ሲያነጻጽሩት ምንም አይደለም። እግዚአብሔር የተመሰገነ ይሁን። ወንድሞቼና እህቶቼ ከዚህ በፊት በአንደኛ ቆሮንቶስ ምዕራፍ 15 ላይ በተለይም የጌታ የኢየሱስ ክርስቶስ ትንሣኤ በሚታሰብበት ጊዜ እንደነገርኳችሁ እንደዚህ የሚል ቃል ነግራችኋለሁ። አንደኛ ቆሮንቶስ 15 ላይ ሐዋርያ ጳውሎስ ሲናገር እንደዚህ በጣም ወደዋለሁ። ክርስቶስን ለዚህ ሕይወት ብቻ ተስፋ ያደረግን ከሆንን ከማያምኑ ሰዎች ይልቅ ምስኪኖች ነን። ክርስቶስን ተስፋ ያደረግነው በዚህ ሕይወት ብቻ አይደለም ወንድሞቼና እህቶቼ፣ ይሄ መጀመሪያው ነው። እንደውም የዕብራውያን መልእክት ሲናገር የሚመጣውን ኃይል የቀመሱ ይለናል። ይሄ taste መቅመስ ታውቃላችሁ ምን ማለት መሰላችሁ? ሙሉ meal ያለው በሚቀጥለው ሕይወት ነው። ክብር ለእግዚአብሔር ይሁን። እነዚህ ዛሬ የተነጋገርናቸው የዕብራውያን መልእክት ጸሐፊ ለእነዚህ ወደ ክርስቶስ ከመጡ በኋላ በአይሁድ ከደረሰባቸው መከራና ስደት የተነሳ ወደ ይሁዲነት ወደ ሕግ መመለስ ለጀመሩ ሰዎች አንድ ሚስጥር ልንገራችሁ። ምናልባትም አንዳንዶቻችሁ መስዋዕት ብትሆኑ እግዚአብሔር ሊያድናችሁ ስላልፈቀደ አይደለም። መትረፍን ንቃችሁ ስለ ክርስቶስ የተሻለ ትንሣኤ ለማግኘት ልታልፉ ትችላላችሁ። ክብር ለእግዚአብሔር ይሁን። ጳውሎስ ወንድሞቼና እህቶቼ ቢጸልይ እግዚአብሔር ከዛም ግን እሱ ምን አለ? የመጠጥ መስዋዕት ልሆን ተዘጋጅቻለሁ አለ። እግዚአብሔር የተመሰገነ ይሁን። እንዴት ደስ ይላል መሰላችሁ! ትንሣኤ real መሆኑን የሚያውቁ ሰዎች እንደዚህ ነው። ጌታ የተመሰገነ ይሁን። ባለፈውም ጊዜ የጌታን ትንሣኤ በምናስብበት ጊዜ አይታችኋል። አብርሃምና ሳራ፣ ይስሐቅና ርብቃ፣ ያዕቆብና ሊያ፣ ከዛ ዮሴፍ የተቀበሩባቸው ስፍራዎች ዝም ብሏል። ትንሣኤ እንደሚሆን ጌታችን ኢየሱስ ክርስቶስ መጥቶ ስለ ሰዎች ልጆች ሁሉ ኃጢአት ሆኖ ከሙታን እንደሚነሱ ያምኑ እንደነበር አይተናል። እና እናንተም ክብር ለእግዚአብሔር ይሁን። ዛሬ በምናየው ላይ ብቻ አይደለም እምነታችን ማድረግ ያለብን፣ በሙታን ትንሣኤ እምነት ጭምር ነው። ዛሬ አንድ ነገር ልጠይቃችሁ። እነዚህ ሰዎች አይገርምም? የተሻለውን ትንሣኤ ለማግኘት ብለው መትረፍን መናቃቸው። እነግራችኋለሁ። ጌታችን ኢየሱስ ክርስቶስ ከሰማያት በሚመጣበት ጊዜ እግዚአብሔር ቃል ሲናገር እኛ ሕያዋን የሆንን ያንቀላፉትን አንቀድምም ይላል። አስቀድመው በጌታ ሆነው ያንቀላፉ ይነሳሉ።
ከጌታም ጋር ይመጣሉ። እኛም ሕያዋን ሆነን እነርሱ በአየር ላይ እንቀላቀላቸዋለን ይላል እግዚአብሔር ቃል። ወንድሞቼ ትንሣኤ ሙታን አለ። ለምንድን ነው ስለዚህ የምነግራችሁ ምክንያት አለ። ጠላት ብዙዎቻችን እየመጣ በጆሮአችን ትሞቻለሽ፣ ትሞታለህ ነው የሚለን። ወንድሞቼ እና እህቶቼ ለእኛ ለእናንተ እንደ መልህቅ እንደ አንከር የሆነ የሙታን ትንሣኤ አለ። ስለዚህ የሙታን ትንሣኤ መኖሩ ብቻ ሳይሆን ነገር ግን ስንነሳ ደግሞ አንድ አይነት አካል አይደለም የምንለብሰው። የከበረ አካል መልበስ አትፈልጉም? የከበረ አካል የምትለብሱ ከሆነ እግዚአብሔር በሕይወታችሁ በራሱ ጸጋ በራሱ ማንነት በሕይወታችሁ እንዲገነባ ፍቀዱለት። ታውቃላችሁ፣ በእንጨት በሳርና በአገዳ ቶሎ ቶሎ ነው የሚሰራው፣ ነገር ግን አይጸናም። በወርቅ በከበረ ድንጋይና በወርቅ በብርና በከበረ ድንጋይ ጊዜ ይፈጃል። አንድ ሚስጥር ልንገራችሁ፣ እግዚአብሔር ክርስቶስን በትክክል በሕይወታችን እንዲሰራ ፍቀዱለት። አንዳንድ ሰዎች በሕይወታቸው የተሰራው የክርስቶስ መልክ የጨረቃ ቤት ነው። የጨረቃ ቤት ጠዋት ስትነሱ ሰፈራችሁ ሁሉ ቤት ተሰርቶ ያድራል። እንደሱ አይደለም። በወርቅ በብር በከበረ ድንጋይ ሲሰራ process አለው። ነገር ግን አንዴ ከታነጸ በኋላ የሚነቀንቀው ነገር የለም። ሰዎች አጫጭር ይፈልጋሉ። ሰባቱ የስኬት መንገዶች ይፈልጋሉ። ሰዎች አራቱ የፍሬያማነት መንገዶች፣ እንደዚህ የሚባል የለም። ክርስቶስ በእኛ ሕይወት ውስጥ የሚሰራው በወርቅ በብርና በከበረ ድንጋይ ከሆነ ወንድሞቼና እህቶቼ በትክክለኛ መንገድ ለመገንባት አለበት። እግዚአብሔር የተመሰገነ። እንደዚህ ሲሆን ደግሞ ለዚህ ዓለም ብቻ ሳይሆን በሚቀጥለው በሙታን ትንሣኤው የከበረ አካል እንድንለብስ ያደርጋል። አንድ እግዚአብሔር ሰው እንደዚህ አለ፣ በሙታን ትንሣኤ ጊዜ በጣም ብዙ surprise ኦች አሉ አለ። ያልጠበቃችሁ ሰዎች በተለየ ክብር ይገለጻሉ። አንዳንዶች pulpit ን ያጨናነቅን ሰዎች ምናልባትም በሚያሳዝን የአካል ልንገለጥ እንችላለን። እግዚአብሔር ድራማ አይደለም የሚፈልገው። እግዚአብሔር በእያንዳንዳችን ሕይወት ውስጥ ክርስቶስ እንዴት ተገለጠ ነው። አንድ ምሳሌ ነግራችሁ ጨርሳለሁ። አንድ ሰው እንደዚህ አለ። ከብዙ ዓመት በፊት የሰማሁት ልብ በልቤ ጌታ ወደ ሰማይ ወሰደኝ አለ እየጸለይኩ ሳለ እና ሄድኩና በሰማይ ስመለከት ትልቁ ሰው 33 ዓመት የሞላው ብቻ ነው። እኔ በዚህ ምድር ላይ በእድሜያቸው አርጅተው ያዩ ሰዎች ሕፃናት ሆነው አየኋቸው እና ግራ ገባኝ እና የሚያሳየኝን መልአክ ጠየቅኩት። ምንድን ነው አልኩት። ያልጠበቅኩት ነገር ነው። በእድሜ ገፍተው ብዙ ዓመት ኖረው ያለፉ ሰዎች ወጣቶች ምናምኖች ሆነዋል እና ምንድን ነው አልኩት። መልአኩም እንደዚህ አለኝ፣ በዚህ በሰማይ ሰው የሚገለጠው ክርስቶስን ባሳየበት መልኩ ብቻ ነው። ያታችሁ ከሆነ በዚህ ምድር ላይ በኖርንበት ዘመን ነው አይደለ? ሲሆነ አካላችንም ሁሉ የሚሆን እድሜያችን ሁሉ በሚቀጥለው ሕይወት እንደሱ አለ። ክርስቶስ በእኛ በተገለጠበት በአንዳንዶች ሕይወት የክርስቶስ የተገለጠው እንደ 5 ዓመት ልጅ ብቻ ነው። ስለዚህ 5 ዓመት ልጅ ሆኖ ነው ያዩዋቸዋል። ወንድሞቼ እና እህቶቼ፣ ይህ የሚያሳየነው በሙታን ትንሣኤ የሚኖረው የሰማያዊ አካልን ክብር ነው። ዛሬ serious ልናስብ ያስፈልጋል። አንዳንዶቻችን ከሁኔታዎች ጋር ብቻ ነው የምናያይዘው። አንዳንድ ጊዜ ችግር ሲገጥመን ነው የምንጸልየው። የእግዚአብሔርን ቃል የምናነበው የሆነ አንድ ሰሞን ነው፣ በዘመቻ ነው። ወንድሞቼ እና እህቶቼ፣ በእንደዚህ አይነት ሁኔታ ክርስቶስ በእኛ በወርቅ በብር በከበረ ድንጋይ ይሰራል። ሕይወታችንም commit ልናደርግ ይገባል። ዲሲፕሊን ሊኖረን ይገባል። ዛሬ ልንገራችሁ፣ የጸሎት ጊዜያችሁ ሁል ጊዜ continuous consistent ሊሆን ይገባል። ክብር ለእግዚአብሔር ይሁን። ሁል ጊዜ ሁል ጊዜ መሰዊያችሁን አውጁ እያልን እዚያ እንማር። መሰዊያ አንድ ጊዜ ይታደሳል፣ ከዛ ሊጸና ይገባል። ወንድሞቼ እናቶቼ፣ የእግዚአብሔርን ቃል ማጥናት ማንበብ ወንድሞች ሁሉ ጊዜ life style ኣችን ሊሆን ይገባል። አምልኮ እዚህ ስንመጣ ብቻ አይደለም፣ በቤታችንም ዛሬ እግዚአብሔር ይመስገን ቴክኖሎጂው ብዙ ልናመልክበት የምንችልበት room ሰጥቶናል። ልናመልክ ይገባል። ክብር ለእግዚአብሔር ይሁን። ቤታችሁ የአምልኮ ስፍራ፣ የጸሎት ስፍራ ሊሆን ይገባል። ሃሌሉያ። ያን ጊዜ ክርስቶስ በእናንተ ሕይወት ውስጥ በወርቅ በብር በከበረ ድንጋይ ይሰራል እንጂ ወንድሞቼ እናቶቼ በእሁድ የ2 ሰዓት ተኩል ፕሮግራም ክርስቶስን በእናንተ ሕይወት ውስጥ ሙሉ ለሙሉ መስራት አይቻልም። በዚህ ስፍራ ላይ ትንሽ ነገር ነው control። ይህን ወስዳችሁ በሕይወታችሁ process ማድረግ ይገባችኋል።
ጌታ የተመሰገነ ይሁን። እግዚአብሔር እናመሰግናለን። ሁላችን በያለንበት ስፍራ እንቆምና ዛሬ እግዚአብሔር በተናገረን ቃል ላይ አብረን እንጸልያለን። ዛሬ እንደሰማነው የተሻለውን ትንሣኤ ለማግኘት ብለው መትረፍን ንቀው፣ ክብር ለእግዚአብሔር ይሁን። እንዲህም አለ አልኩኝ፣ እንዲህም አለ፣ እንዲህም አለ፣ አዎ እንዲህም አለ። የዕብራውያን መልእክት ጸሐፊ እነዚህን የእምነት ጀግኖች ጽፏል። እነዚህም ጀግኖች ናቸው። የእሳትን ኃይል እንዳጠፉ፣ የአንበሳን አፍ እንደዘጉ፣ ከድካማቸው እንደበረቱ፣ ከሰይፍ ስለት እንዳመለጡ፣ በጦርነት ኃይለኞች እንደሆኑ፣ የባዕዳን ወታደር እንዳባረሩ፣ ሙታናቸውን በትንሣኤ እንደተቀበሉ ሁሉ ይህም ደግሞ እንደዚህ ነው። ሃሌሉያ! እግዚአብሔር አባታችንና አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አቤቱ ጌታ ሆይ አንተ የአንበሳን አፍ የምትዘጋ፣ የእሳትን ኃይል የምታጠፋ፣ ጌታ ሆይ ከድካማችን የምታበረታ፣ ከሰይፍ ስለት የምታስመልጥ፣ ጌታ እግዚአብሔር በጦርነት ኃይለኞች እንድንሆን የምታደርግ፣ እነሆ ጌታ እግዚአብሔር የባዕዳን ወታደሮች እንድናባረር የምታደርግ፣ ሙታናችንን በትንሣኤ እንድንቀበል የምታደርግ ብቻ ሳይሆን የተሻለውን ትንሣኤ ለማግኘት መትረፍን እንድንንቅ የምታደርገን ስለሆንክ እናከብርሃለን። እባክህን አባታችንና አምላካችን እግዚአብሔር ሆይ ክርስቶስን ተስፋ ያደረግነው ለዚህ ሕይወት ብቻ እንዳልሆነ እንዲገባን እንጸልያለን። እባክህን የእያንዳንዳችን ዓይኖች ክፈታቸው። እባክህን የእያንዳንዳችን ዓይኖች አብሯቸው። እግዚአብሔር አባታችንና አምላካችን ሆይ በጌታ በኢየሱስ ስም እንድትረዳን እንጸልያለን። ሌሎቻችሁ ትጸልያላችሁ። እኔ አንድ ጥሪ ማድረግ እፈልጋለሁ። ጌታን ኢየሱስ ክርስቶስን የሕይወታችሁ ጌታ ያላደረጋችሁ፣ እስከ ዛሬ ድረስ ዛሬ የሰማችሁትን ቃል ሰምታችሁ የማታውቁ ሰዎች ካላችሁ እናንተ ከእኔ ጋራ እኔ የምጸልየውን ጸሎት አብራችሁ ትጸልያላችሁ። ጌታን ኢየሱስን ለመቀበል እፈልጋለሁ። ይህ አሁን የምትናገረው ነገር እኔ አይገባኝም። ምንም ቃል ነው የምትል አልገባኝም። ስለዚህ ይህን ህይወት መቀበል እፈልጋለሁ። ስለ ሙታን ትንሣኤ የምትናገረው ነገር በቃ ይህን ነገር ተካፋይ መሆን እፈልጋለሁ የምትሉ ሰዎች ካላችሁ ከእኔ ጋር አብረን እንጸልያለን። ሃሌሉያ! እንዲህ ትላላችሁ፣ እግዚአብሔር አምላክ ሆይ ትላላችሁ። እግዚአብሔር አምላክ ሆይ እኔን ኃጢአተኛውን መቅጣት ስላልፈለግህ አመሰግንሃለሁ። ጌታን ኢየሱስ ክርስቶስን አሳልፈህ ስለሰጠኸኝ ስምህ ይባረክ። በጌታ በኢየሱስ ኃጢአቴ ስለተሰረየ ከፍ ከፍ አደርግሃለሁ። አሁን በአንተ ስም አምናለሁ። ጌታ ኢየሱስ ለእኔ እንደሞተልኝ ተቀብያለሁ። በእርሱ በማመን የእግዚአብሔር ልጅነት እንዳለ አምናለሁ። ስለተቀበልከኝ አመሰግንሃለሁ። ሃሌሉያ! እግዚአብሔር እናመሰግናለን። አባታችንና አምላካችን እግዚአብሔር ሆይ ዛሬ ወደ እኛ ሕይወት ውስጥ ስለመጣው ቃል ስምህ ይባረክ። ጌታችንና አባታችን እግዚአብሔር ሆይ ክርስቶስን ተስፋ ያደረግነው ለዚህ ሕይወት ብቻ ስላልሆነ ስምህ ይባረክ። አቤቱ ጌታ እግዚአብሔር ሆይ የተሻለ ትንሣኤ ለማግኘት በሁሉ ነገር ራሳችንን ለአንተ እንድንሰጥ እኔ እጸልያለሁ። እባክህን ጌታ እግዚአብሔር አባቴና አምላኬ ሆይ ካንተ ጋር ላለን ህብረት፣ ካንተ ጋር ላለን ግንኙነት፣ ካንተ ጋር ላለን intimacy የተለየ ስፍራ እንድንሰጥ እንድትረዳን እንጸልያለን። እባክህን ጌታ ሆይ ከእያንዳንዳችን ሕይወት ስንፍናን አስወግድ። አቤቱ ጌታ እግዚአብሔር ሆይ አንተን ክርስቶስን በሕይወታችን ይበልጥ እንድናውቅ እንድትረዳን እንጸልያለን። ስለ ሁሉ የተባረክ ይሁን። ክብር ሁሉ ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ ሃሌሉያ። ሁላችንም እንቀመጣለን። በመጨረሻ ሌላ የጸሎት ጊዜ ይኖረናል። ጆሽና ዮናታን ፈተና ይጀምራሉ። ስምንተኛ ክፍል ፈተና። ለእነሱ እንጸልይላቸዋለን። እግዚአብሔር የተለየ ነገር እንዲያደርግላቸው። By the way እንዲህ የምናደርገው ነገር የሚገርም ነገር ነው የሚሰራው። ክብር ለእግዚአብሔር ይሁን። ጌታ እናመሰግናለን። ወደ ስፍራ ይመጡና ለእነሱ እንጸልይላቸዋለን። ሁላችንም ዮናታንና ጆሽ ወደዚህ ስፍራ ይመጣሉ። ክብር ለእግዚአብሔር። በሚቀጥለው ሳምንት ፈተናቸውን ይወስዳሉ። እግዚአብሔር ለዳንኤል የሰጠው፣ እግዚአብሔር በአናንያ፣ በአዛርያ፣ በሚሳኤል ላይ አኑሮት የነበረው ያ የጥበብ መንፈስ በእያንዳንዳቸው ላይ እንዲሆን እንጸልያለን። ክብር ለእግዚአብሔር ይሁን። አቤኑም አለ። አቤኑ ስድስተኛ ክፍል ይፈተናል። ዘነጋኝ ብሎ ብቻ ስለነበር ይቅርታ። ጌታ እናመሰግናለን። ሁላችንም እጆቻችን ወደ እነሱ እንዘረጋና እንጸልያለን። እግዚአብሔር በእነሱ ላይ የተለየ ጥበብ መንፈስ እንዲያደርግ እንጸልይላቸዋለን። ወንድሞቼና እህቶቼ፣ እግዚአብሔር ወደ ፈተናቸው በሚገቡበት ጊዜ የእግዚአብሔር የልቀትን መንፈስ እንዲሰጣቸው፣ ሃሌሉያ። እንደሰሩት እንዳጠኑት ብቻ ሳይሆን ከዛ በላይ እንዲሆንላቸው እንጸልያለን። አልባላዳቦ ሴንካላዲያላቦ ሁላችንም እንጸልይላቸዋለን። እግዚአብሔር አባታችንና አምላካችን ሆይ፣ እነዚህን ብላቴኖች በአንተ እንቀርባለን። እግዚአብሔር አባታችንና አምላካችን ሆይ፣ የጥበብ መንፈስ፣ እግዚአብሔር አባታችንና አምላክ የማስተዋል መንፈስ፣ የኃይል መንፈስ እነሱ ላይ እንዲሆን እንጸልያለን። በሚቀጥለው ሳምንት ጌታ እግዚአብሔር ሆይ ጆናታንና ጆሽ እግዚአብሔር ስምንተኛ ክፍል፣ አቤኑ ደግሞ የስድስተኛ ክፍል ጌታ ሆይ ሚኒስትሪ በሚፈተኑበት ጊዜ ያንተ መንፈስ ከእነርሱ ጋር እንዲሆን እንጸልያለን። አባታችንና አምላካችን እግዚአብሔር ሆይ መንፈስ ቅዱስ የተለየ የልቀትን መንፈስ፣ spirit of excellence ን በእነሱ ላይ እንዲያደርግ ጸለይን። አምላካችንና አባታችን እግዚአብሔር ሆይ የመረጋጋት፣ ጌታ እግዚአብሔር የሰላም መንፈስ እነሱን ሁሉ እንዲይዝ እንጸልያለን። አቤቱ ጌታ እግዚአብሔር ካጠኑት ከተማሩት በላይ ጌታ ሆይ መንፈስ ቅዱስም የተለየ ጌታ እግዚአብሔር excel እንዲያደርጋቸው ጸለይን። ጌታ እግዚአብሔር ይኸው ማናቸውም ጠላት ጌታ እግዚአብሔር ሊፈጥር የሚፈልገውን distraction ሁሉ ከመንገድ አስወገድን። እግዚአብሔር አባታችንና አምላካችን ሆይ ማናቸውም ሁኔታ በፈታኞቹ ሁኑ አብረዋቸው በሚፈተኑት ልጆች ጌታ ሆይ distract እንዳይሆኑ እንጸልይላቸዋለን። አቤቱ ጌታ ሆይ አእምሮን የሚያልፍ ሰላም ጌታ እግዚአብሔር ልባቸውንና ሀሳባቸውን በክርስቶስ እንዲጠብቅ እንጸልይላቸዋለን። አቤቱ ጌታ እግዚአብሔር ሆይ የላቀ ውጤትን ስለሚያስመዘግቡ እናከብረሃለን። አባታችንና አምላካችን ሆይ አንተ ከእነርሱ ጋር ከመሆን የተነሳ ዳንኤል፣ አናንያ፣ አዛርያ፣ ሚሳኤል እነሆ አብረዋቸው ከነበሩ ሁሉ እንደላቁ ሁሉ ጌታ እግዚአብሔር ሆይ ጆናታን፣ ጆሽ እና ጌታ ሆይ አቤኑ ስለሚልቁ እናመሰግንሃለን። ስለ ሁሉም እናከብረሃለን። ከፍ ከፍ እንበል በጌታ በኢየሱስ ክርስቶስ ስም አሜን።
ስለነበረን ጊዜ እግዚአብሔር እናመሰግናለን። የዛሬው ፕሮግራም ጨርሰናል። ሰላምታ እንለዋወጣለን።